አንተ ጋራ ስሆን ይሰማኛል ደስታ፣ ልብህን ሸልመኝ በአዲስ ተስፋ በአዲስ ዓለም፣ እኔነቴን በአዲስ ቀለም እንዲህ ስለው ሸራ ሁነኝ፣ ማስመሪያዬ ብሩሽ ሁነኝ፣ መፈጠኔን እንድወደው መጎዳቴን እንዳክመው፣ ዶክተር ሁነኝ መዳኛዬ፣ ብርታት ሁነኝ መጽናኛዬ፣ ልቤ ደስታን ሀሴት ትፍጠር ፀሐይ ሁኜ እንዳበራ፣ ከጎኔ ቁም ባንተ ልኩራ፣ ልታይ ልሳቅ ደስ ይበለኝ፣ ልመርብህ ዘውድ ሁነኝ፣ ዓለሜን ወዳጄ መኖሬን እንድመኝ፣ በፍቅርህ አክመህ ልብህን ሸልመኝ ትላለች ሀይምዬ የልቧን ካውያ ንጉሷን አወዳሽ። ዛሬ ሀይምዬ ፍቅር አለቀሰ ብላ ግጥም ገጥማልን ነበር። እጅጉን ደስ የሚል ግጥም ነበረ። እውነት ነው። በአሁኑ ጊዜ ፍቅር ከባድ ነው። ፍቅር መኖርን ይጠይቃል፣ ታማኝነትን ይጠይቃል፣ ግልጸኝነትን ይጠይቃል። እውነተኛ ፍቅር ብዙ መስዋዕትን ያስከፍላል፣ ትዕግስትን ያስተምራል። ብዙ ብዙ ለሚወዱትና ለሚያፈቅሩት ብዙ ነገሮች እስከ መሆን ደረጃ ያደርሳል። እውነተኛ ፍቅር ግን በአሁኑ ጊዜ አብዛኛውን በፍቅር ሽምገላ የሚኖር ነው ያለው። እወድሻለሁ፣ አፈቅርሻለሁ እያለ በወንዱም በሴቱም እንደ ተራ ነገር የሚታይ ነገር ነው እና በፍቅር ላይ ባንቀልድ። መጀመሪያ ፍቅር እግዚአብሔር ነው። ከዛም ቀጥሎ ነው ፍቅርን ከፈጣሪ ነው የተማርነው እና ፍቅር ብዙ ነገርን ያስተምራል፣ ትዕግስትን ያስተምራል፣ መከባበርን፣ መቻቻልን ብዙ ነገሮችን ያስተምራል እና ፍቅርን እንኑረው፣ በተግባር እንኑረው። ከማንኛውም ሰው ጋራ ስንኖረው ነው ፍቅርን የምናውቀው እንጂ ቃላትን አስውበን ስለተናገርን ስላወራን አይደለም። እና ብዙ ግልጽ አድርገዋለች ሀይሚዬ። እውነት ነው፣ ፍቅር መኖርን ይጠይቃል። ለሚወዱት ሰው እስከ ጥግ ድረስ ዋጋ መክፈል ባለብን ልክ መክፈል አለብን። እውነተኛ ፍቅር እሱ ስለሆነ ማለት ነው። እና እወድሻለሁ፣ አፈቅርሻለሁ የውሸት ሽንገላ፣ በፍቅር ቃላቶች የሰው ልብ መስበር ከባድ ነው እና ለማንኛውም ሰው ጠንቃቃዎች ብንሆን ጥሩ ነው ብዬ አስባለሁኝ እኔም በበኩሌ። እና ሀይሚዬና ብሩኬ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። የመጨረሻችን ቪዲዮ ነው እንግዲህ ወደ ሸገር ለመመለስ መሰለኝና በሰላም ተመለሱ። ፍቅራችሁን ያብዛላችሁ፣ ያጣምራችሁ የሁልጊዜ ምኞቴ ነው። እውነት ለመናገር እነሱ ብቻ አይደሉም የተዝናኑት፣ እኛም ተዝናንተናል። ተመልካቾች ደስ ደስ የሚሉ ቪዲዮዎች ነበረ ሲለቁልን የነበረው፣ አገራችንን እኛም እያየን እንደዚህም አለ እንደ እስከምንል ድረስ ብዙ አስደማሚ የሆኑ መዝናኛ ቦታዎችን አሳይተውናል፣ ተፈጥሮን አሳይተውናል፣ የሀገራችንን ውብና ድንቅ የሆኑ ብዙ ብዙ ነገሮችን አሳይተውናል። እኛም አብረን አብረን የተዝናናን ነው። እነሱም ደስ የሚል ጊዜ ነው ያሳለፉት። ደስ ብሏቸው ስላሳለፉ እኔም ደስ ብሎኛል። እነሱ ፍቅርን በተግባር ነው የሚኖሩት፣ በወሬ አይደለም። አንዳንድ ጊዜ ፍቅርህን ግለጽላት እንላለን፣ ቀለበት አድርግላት እንላለን። ዋናው ፍቅር መግለጹ አደባባይ ላይ ወይም ቀለበት ማድረጉ አይደለም። ለነሱ እነሱ ራስ በራሳቸው ውስጥ ለውስጥ ከተማመኑ፣ ከተናበቡ፣ ከተከባበሩ ብዙ ነገር ማድረግ የሚችሉ ልጆች ናቸው እና ባለፈው ቪዲዮ prank ባደረገችው ቪዲዮ ቃል ተገባብተው እንደሆነ ነበር ሲናገር የነበረው። ቃሉን አፈረሽው ነበር ያላት። ይህ ማለት እንግዲህ ቃል የተገባቡ ነገር አለ። እንግዲህ እሱም ሌላ ላይወድ እሷም ሌላ ላትወድ ወይ አላማቸውን አሳክተው እንትን እስከሚል ድረስ እራሳቸው ተወያይተው እንትን ያሉበት ነው እና አንዳንድ ጊዜ ደግሞ ፍቅራችሁን አደባባይ ላይ ስታወጡት፣ ስለ ራሳችሁ ሕይወት ስታወሩ እውነት ለመናገር ብዙም ደስ አይልም። እያየናቸው ነው። ፍቅረኛቸውን አምጥተው አስተዋውቀው ከዛ ከትንሽ ጊዜ በኋላ ተጣሉ፣ ተለያዩ ነው የሚታየው ነገር እና በጣም ነው የሚያስጠላው። ማለት ለምን እንደሆነ አላውቅም። የእውነት በጣም ብዙ ዩቱበሮች አይታችሁ ከሆነ ፍቅራቸውንም ትዳራቸውን ብዙ ነገራቸውን ሚዲያ ላይ ያወጣሉ። ግን ከትንሽ ጊዜ በኋላ ተለያዩ፣ ይለያያሉ ብለን ያልጠበቅናቸው ሰዎች ተለያይተው እናያቸዋለን እና ፍቅርን ዝም ብለው እንደዚህ ቢኖሩት ራሱ ደስ ይላል። እነሱ ሁለታቸው ከተስማሙበት ካወሩበት ቢኖሩ ደስ ይላል። ያው እኛ እነሱን ከመውደዳችን የተነሳ ከማድነቃችን የእነሱን መጣመር ስለምንፈልገው ነው ግለጹልን የምንላቸው። ግን እነሱ እርስ በራሳቸው ተገላልጸው ጨርሰዋል ይመስለኛል። ነው እንግዲህ አላቅም፣ እሱን እርግጠኛ አይደለሁም። እሺ። እና እነሱ ፍቅርን በተግባር ነው የሚኖሩት፣ እየኖሩት ነው። ምክንያቱም የምናያቸው ነገሮች የፍቅር ስለሆኑ የሚያሳዩን ፍቅር ነው የሚያሳዩን ነገር ማለት ነው። እና ደስ ደስ የሚል ቪዲዮዎች ናቸው እየለቀቁልን ያሉት። መጨረሻችሁን ያሳምርላችሁ። ምክንያቱም ሌሎች ዩቱበሮችም አሉ። አሁን እንደምናያቸው አሁን እነ ዳኒ እና አብርሽ በዚህ ሰሞን እየለቀቁት ያሉት ቪዲዮዎች እኔ ማለት እኔ እንጃ አንዳንድ ጊዜ በጣም ብዙ prank ኦችም አሉ፣ ብዙ የሚዝናኑበት መዝናኛ የሆኑ prank ኦች አሉ። ግን የሆነ ነገር በቃ ከእንትን ጋር የተገናኙ ምናምን ነገሮች ናቸው እና አንዳንድ ጊዜ ሰዎችን የሚያስደስት የሚያዝናና፣ ምክንያቱም አብዛኛውን ጊዜ እኛ የምንከታተላቸው አረብ ሀገር ያለን እህቶች ነን። ያው በስራ ምናምን ሁነን ከዛ እነሱን ደግሞ ሲለቁ እንከታተላቸዋለን። የሚያስቅ ሲኖር እንስቃለን፣ የሚከፋም ሲኖር እንከፋለን ለመናገር። እና አንዳንድ ጊዜ ሰዎችን የሚያስተምር የሚያዝናና ቁም ነገር አዘል ስራዎች ቢሰሩ ጥሩ ነው ብዬ አስባለሁ። በዚህ ሰሞን አሁን የሚለቀቁ ቪዲዮዎች በጣም ይደብራሉ። እውነት ለመናገር ሩታ ከዳኒ ጋር ተኛች፣ እንትና ከእንትና ጋር፣ እንትና ከእንትና፣ በጣም ነው የሚደብረው። ምክንያቱም ህይወታቸውን እንዴት ነው የሚኖሩት ብዬ አስባለሁ እና ትንሽ ይከብዳል። እናነ ጨሪቃ ግን ሀይሚዬና ብሩኬ እስካሁን ድረስ ባሉ ቪዲዮዋቸው በጣም የጨዋ ቪዲዮ፣ ስነ ስርዓት ያላቸው ቪዲዮዎች ነው የሚለቁት እና እግዚአብሔር ልቦናቸውን አይጨርስ አይቀይርባችሁ እላለሁኝ። መልካሙን ሁሉ እመኛለሁኝ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እነሱን እኔ በግጥም ካላዋደስኳቸው ነው የሚባለው ደስ አይለኝም እና አጭር ግጥም ገጥሜላችኋለሁ። ይደርሳችኋል ብዬ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያድርግልኝ። ሰላም ሁኑ።